በ26 ጎማ የሚንቀሳቀሰው የዓለማችን ረጅሙ መኪና ዓለምን እያነጋገረ ይገኛልም። ሰላም ቤተሰቦች፣ ጄምስ ዴሊዎች ነን። በዕለቱ አጭር ሰሞናዊ መሰናዶ ይዘንላችሁ ቀረብን። ለጄምስ ዴሊ አዲስ ከሆናችሁ subscribe፣ እንደዚሁም ቪዲዮ like በማድረግ ወደ ዕለቱ መሰናዶ እንድታልፉ ጋበዝን። መኪናው ከትራንስፖርትነት ባለፈ የመዋኛ ገንዳ፣ እንደዚሁም አነስተኛ የጎልፍ ሜዳና አነስተኛ ሄሊኮፕተሮች ማረፊያ ያሉት መኪና እንደሆነ ነው የተነገረው። በ26 ጎማዎች የሚንቀሳቀሰው የዓለማችን ረጅሙ መኪና በፈረንጆቹ 1986 18 ሜትር የሚረዝመው መኪና ላለፉት 40 ዓመታት የዓለማችንን ረጅሙ መኪና ተብሎ በዓለም ድንቃ ድንቅ መዝገብ ላይ ሰፍሮ እንደሚገኝ የምናውቀው ነው። አሁን ደግሞ የአሜሪካ ህልም ስያሜ የተሰጠው እንደዚሁም ደግሞ በ26 ጎማዎች የሚንቀሳቀሰው አንድ አስገራሚ መኪና መሰራቱ ተሰምቷል። መኪናው ሚካኤል ዴዘር እንደዚሁም ሚካኤል ማንጊል የተሰኙ ሁለት አሜሪካውያን እንደሰሩት የተገለጸ ሲሆን በአንድ ጊዜ ወደ 75 አዋቂዎችን መጫን እንደሚችል ነው የተሰማው። ይህ መኪና በኒው ጀርሲ ለዓመታት ቆሞ የነበረ መኪና በመግዛትና የተለያዩ ጠጋኞች እንዲሰማሩበት እንደዚሁም ሙያተኞች እንዲሰማሩበት በማድረግ የተሰራ መሆኑን የተሰማው። መኪናው የአሁን መልክ እንዲይዝ ያደረገው ከዓመታት የፈጀ ጥገና ከተደረገ በኋላ መሆኑ የተገለጸ ሲሆን በመጨረሻም ለእይታ እንደበቃ የድንቃድንቅ መዝገብ ላይ እንዲሰፍር አድርጎታል ተብሏል። መኪናው አልጋ፣ እንደዚሁም የመዋኛ ገንዳ፣ ቅንጡ መታጠቢያ፣ አነስተኛ የጎልፍ ሜዳ እንደዚሁም አነስተኛ የሄሊኮፕተር ማረፊያን በውስጡ አጠቃሎ እንደሚይዝ የተገለጸ ነው። በኦርላንዶ መኪና እንደዚሁም ሙዚየም ውስጥ የተቀመጠው ይህ መኪና በአንድ ጊዜ ወደ 75 ታዋቂ ሰዎችን ዘና አድርጎ እንደሚያጓጉዝ የተነገረ ሲሆን መኪናው ቀጥ ብሎ መንገዱን እንዲጓዝ እንደሚያስችል ደግሞ የወጡት መረጃዎች ያመላክታሉ።